ደግሞ እንደዚህ ስታለቅሽ አባብጠሽ ከፓስፖርት ፎቶሽ ጋር ተለያይተሽ አላስገባም እንዳይሉሽ ኤርፖርት።
እሺ በቃ አላለቅስም።
እንደዚህ ነው መንገድ የሚጀመረው። ፈገግ በይ እንጂ።
ጽናት ተከታታይ ድራማ ሲጀምር በጽናት ፈተና፣ ሲያልቅም በጽናት ፈተና ሊሆን ነው እንዴ? እኔ እኮ ግራ ገባኝ ወዳጆቼ፣ የምሬን እኮ ነው። ግራ ገባኝ። ግራ መግባት ብቻ ሳይሆን ቀኝም ገብቶኛል። እንደ እውነቱ እንዴ! ኧረ ተው፣ ኧረ ተው፣ በፈጠራችሁ ተው፣ ተው፣ ተው። ጽናትና ኪራን ልቀቋቸው እስኪ። በተለይ ጽናትን ተዋት በቃ። ኪራን መፈተን ከፈለጋችሁ ብቻውን ፈትኑት፣ በቃ ለይታችሁ ውጡ። የምሬን እኮ ነው። አሁንስ እኔ መረረኝ፣ ጨጓራዬ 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 ማለት ነው። Safety ባይኖሬ ኑሮ ይሄኔ በቃ ወጥቶ ነበር እንደ ይወጣ ነበረ። ኧረ በስመ አብ፣ ምን ሆናችሁ ነው እናንተ? ለማንኛውም እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትላንትናው ክፍል በጣም ያሳዝን ነበረ። እነ ሰኒ ጋም እነ ጽናት ጋም ያለው ነገር አሳዛኝ ነገር ነበር የተፈጠረው። ማለት ያው አሳዛኝ ነገር ነው እያየን ያለ ነው። ከዚህ በፊት አንድ ነገር አንስቼላችሁ ነበረ። እሱም ነገር ምንድን ነው? የኪራ አባት መሞት የለበትም የሚል ነገር አንስቼ ነበረ። አብዛኞቻችሁ ደግፋችሁኛል። Wow, thank you, thank you። በቃ ከዚህ በኋላ አሁን እኔ ደራሲ ነኝ። እሺ፣ ደራሲው ገዜ ትሉታላችሁ። የምሬን ነው፣ የኔ ሀሳብ ነው። ድጋሚ ያንን ሀሳብ ማንሳት አልፈልግም። ያው ከዚህ በፊት የነበረው review ላይ ነው የተናገርኩት። So እንደዛ የሚሆን ነው የሚመስለኝ። እውነት ለመናገር ያው ከነሱ ጋር ስለምናወራ ድራማው ወደዛ አይሄድም። እውነት ነው የሞተው ነው የተባልኩት። ያው እኔ ላይ mood እየያዙ ይሁን አላወቅኩም፣ እርግጠኛ አይደለሁም። ግን የራሴን ሀሳብ ተናግሬ ያለሁኝ እኔ ለነሱ፣ ምክንያቱም በጣም ያሰለቻል። በቃ እንደዛ ቢሆን ያምራል። ወይም ደግሞ እኔ ካመጣሁት ሀሳብ የተሻለ ሀሳብ ካለ እናንተ አምጥታችሁ ጥሩ ሀሳብ ብታቀርቡና ባይሞት አሪፍ ነው ብዬ የራሴን ሀሳብ አቅርቤያለሁ። እንግዲህ የሚሆነውን አብረን እናያለን። እንግዲህ አብረን እናያለን ማለት ነው። በቀጣይ ክፍሎች አብረን የምናይ ይሆናል። ዛሬ ግን ኪራ ጽናትን መናገሩ እኔ በጣም ደብሮኛል። ግን አላሰችው አይደለ? አሪፍ ሞቅ ያለ ጥፊ። ኧረ ጽናት፣ ኧረ ጽናት እንደው ትንሽ አሳነሽበት፣ አሳነሽበት። የምር ይዘሽ አንዴ ላ ኧረ በስመ አብ ጥፊዋ ተመችታኛለች። ኪራ ቢመታት ኑሮ ጽናት ተከታታይ ድራማ አበቃ፣ ሁሉም ሰው ያቆማል። ለነገሩ እኛ ሀበሻዎች እኮ አያስችልንም፣ አንወስንም፣ አንወስንም። በተለይ ድራማ ላይ እናቆማለን። ከዚህ በኋላ እናይም ብለን ማለት ነው። ልንገራችሁ፣ የምሬ ነው ልንገራችሁ፣ ቁም ነገር ልንገራችሁ። ሐረግ ተከታታይ ድራማ review በጣም አደርግ ነበረ። የዛኔ በጣም view ነበረው በ100,000፣ በ80,000፣ 200,000 ድረስ ከፍተኛ view 300,000 view ታይቶልኛል አንድ የሐረግ review። እዛ ላይ ምን አጋጠመኝ መሰላችሁ? ሐረግ ተከታታይ ድራማ እንደዚህ አንተ እንደምትለው ከሆነ ከዚህ በኋላ አላይም ተብዬ አውቃለሁ። ትዝ ይላችሁ እንደሆነ ኤፉ የመኪና አደጋ የደረሰባት ጊዜ ምንም አይነት information አልነበረም። ማለት ድራማው ላይ ወይም ደግሞ ድራማው ሲቋረጥ መጨረሻ አካባቢ ድራማው ሲያልቅ አንዱ ክፍል ሲያልቅ ቀጣይ ያለውን ክፍል እንድታስቡ ምናምን ያሳያል አይደለ? ኤፉ የመኪና አደጋ ከያፌት ጋር የደረሰባት ጊዜ ግን መኪና ውስጥም አልነበረችም። የመኪና አደጋ ምንም የሚያሳይ የሚገልጽ ምንም information አልነበረም ከቀደሙት ክፍሎች ላይ። እና ያው እኔ information ኑ ስለነበረኝ በቃ ድራማው ደግሞ በወቅቱ በጣም ቆይቶ ነበረ ሲሰራ፣ ቶሎ አልደረሰም ነበረ። እና ከዛ በሁለተኛ review ነው፣ የመጀመሪያ review ላይ አልተናገርኩም። ሁለተኛ review ላይ ወጣሁና ቀጥሎ በሚለቀቀው ክፍል ላይ ኤፍራታ ላይ ከባድ አደጋ ይደርሳል፣ ግን ኤፍራታ አትሞትም፣ ምንም አትሆንም። የምሬን እኮ ነው። በቃ በግገማው serious ገጭቻቸው ማለት አባቴ comment ትጠላላችሁ፣ comment ትጠላላችሁ። አንድ አደጋ የደረስባትና ጫፏ ይነካና የውላችሁ ጫፏ ማለት ምንም አደጋ ጫፏ ያው እንዲህ ትነካና ኤፉ ከዚህ በኋላ እናቆማለን ያሉኝ መዓት ልጆች ነበሩ comment ላይ። በነጋተኛው ድራማው ተለቀቀና የመኪና አደጋ ደረሰባት። ከዛ የዛለት ድራማው የተለቀቀለት ድራማውን አይተው ከጨረሱ በኋላ comment ላይ ሁሉ መጥቶ ማለት ነው ኤፉ ትሞታለች፣ ኤፉ ትሞታለች፣ ኤፉ ትሞታለች ወይስ አትሞትም? ንገረን፣ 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 ንገረን። እሱን ቀን መቼ ማረሳው። እንግዲህ ብዙ ሰው አቋርጣለሁ ብሎ ያቋረጠ ነበረ። አንድ ሳምንት ያቋረጠ ሰው ነበር ሐረግ ተከታታይ ድራማን። ከዛ ግን መልሶ ካቆመበት ወይም ደግሞ ካቋረጠበት ጀምሮ ሙሉ አይቶታል። የሁላችንም ችግር ይሄ ነው። ግን የጽናት መከራ በዛ፣ እውነት ለመናገር በጣም በዛ፣ ከልክ በላይ ሆነ። ቀነስ አድርገውት ቢሆን ደስ ይለኛል። እኔ ከዚህ በፊትም ብዙ ጊዜ ተናግሬያለሁ። እዚህ ላይ ብቻ ሳይሆን ለእነሱም ተናግሬያለሁኝ። ማስተካከል የሚችሉትን አስተካክሉ። በጣም አሪፍ እየሄደ ነበረ። መሀል ላይ ደርሳችሁ ደግሞ ይኸው መለሳችሁ እዛው መከራ በመከራ። ኧረ በትላንትናው ክፍል ኒና ብቻ ነች ያስደሰተች። ኒና ብቻ በቃ ፈታ ድልቀቅ በአረቄ ቋቅ ቋቅ የሚሏት ነገር አለች። የሆነ የስካር እንትን አለች። በጣም over ስትሰክሩ ነው እንደዛ የምትሆኑት። በቃ ብስብስ ስትሉ ማለት ሽንቅጥ ስትሉ በቃ ልክ እንደ ኒና ማለት ነው። አይታችኋል። ተጋድማ ከሶፋ ላይ በቃ ሽልልልልል እያለች ወረደች። ያሟልጫችኋል ሰውነታችሁ ላይ ማለት ነው። የማያሟልጭ ሁሉ ነው ያሟልጫችሁ እንደዛ ከሰከራችሁ። እኔ እዛች ጋር ምን አስቤ ነበረ ቢሆንና ቢያደርጉት በጣም ደስ የሚለኝ አብራት ነበረች አይደለ? የሰኒ እህት አብረዋት ነው የጀመሩት መጠጡን። እዛው ሰክራ flight ኡ ቢያመልጣት ወይኔ ወይኔ እንዴት ደስ እንደሚለኝ ማለት ነው። እሷን ነበር የጠበኳት። በቃ እሷን ባለማየቴ ቅር ብሎኛል እንደ እውነቱ። እሺ አንድ ጥያቄ ልጠይቃችሁ። የሰኒ እህት ትሄዳለች ወይስ አትሄድም? ምን ታስባላችሁ? ሀሳባላችሁ ሀሳባችሁን comment ላይ አስቀምጡልኝ እስኪ። እኔ እንግዲህ እርግጠኛ ሆኜ የምነግራችሁ የሰኒ እህት የምትሄድ ይመስለኛል። እንደ እውነቱ 75% ትሄዳለች ባይ ነኝ። ምክንያቱም የሰኒ እህት ከመጣች በኋላ ነገሮችን ወዲያው አበለሻሸች እና ከዛ በኋላ ሰኒና የሰኒ እህት መካከል በቃ ምንም የተለየ ነገር መፍጠር አልተቻለም። ገብቷችኋል? በቃ ዝም ብላ ነው ቁጭ ያለችው የሰኒ እህት እንጂ ምንም ለየት ያለ ነገር የተጀመረ ነገር የለም። ስለዚህ ልትሄድ ትችላለች። እኔ ግን የሰኒ እህት ዝም ብላ ከምትሄድ ወይም ደግሞ ተመልሳ ከምትሄድ ክብሮም ያለበት ሄዳ ክብሮምን ይቅርታ ጠይቃ ይዛ ልትመጣ ከሆነ እጅግ በጣም ደስ ይለኛል። እንደገና ደግሞ የሰኒ እህት ከቅዱሴ ጋር ብትጀምር ጓደኛ ቢሆኑ ብያችሁ ነበረ። የሆነ ጊዜ ላይ እንደዚ አይነት ነገር ያሳይ ነበረ። እሱን ነገር አላገኘንም። ክብሮም የሄደበት አካሄድም ደግሞ ትክክል አይደለም። ማለት የሆነ በቃ ብትጫናት ገብቷችኋል። ተደብቆ ሲገናኙ ምናምን ያለው ነገር ትንሽ ጊዜ ቢሰጡት አሪፍ ነበረ። ከዛ በኋላ የሆነ አጉል ቦታ ላይ አግኝታቸው ምናምን ገባችሁ አይደለም? በእንደዛ አይነት መልኩ ቢሆን አሪፍ ነበር ብዬ ነው የማስበው። ምክንያቱም የሰኒ እህትም እዛ ጋር አለ አይደለ? በቃ በደንብ ትወናዋን የምናይበት ጊዜ ይሆናል። የተወራላትን ባህሪ የምናይበት ጊዜ ሰፊ ይሆናል ማለት ነው። ገብቷችኋል? የተወራላትን ነገር ወዲያው ነው በቃ የተገበረችው፣ ወዲያው ተገበረችው፣ ወዲያው ጠፋ። ከዛ በኋላ ቁጭ አለች ልጅቷ። ገብቷችኋል? ምንም አላሰሯትም። ከማን ጋር ምን ትስራ ምን ትጀምር? አገኛችሁኝ አይደለ guys? So እንደነዚህ አይነት ነገሮች ባይፈጠሩና የሆነ ረዘም አድርገው ቢመጡ ኑሮ እሷም በጣም አሪፍ ጥሩ ነገር በእሷ በኩል ማየት እንችል ነበረ። ከቅዱሴ ጋር የሆነ ነገር ቢጀምሩ እንደዛው። ከሞላ ጎደል በጣም ደስ ሲል ነበረ የትላንትናው ክፍል። ምሩም አርግዛለች። ስለ ምሩ ተናግሬያለሁ። ከአንተ ነው ያረገዘችው ወይ ስትሉኝ የነበራችሁ ልጆች ቆይ ዛሬ የት ናችሁ? የት ናችሁ? አልተናገርኩም፣ review አላደረግኩም። አርግዛለች የተባለው ክፍል ላይ review አላደረግኩም ነበር፣ ዘልዬው ነበር። እና አሁን የት ናችሁ ንገሩኝ እስኪ። ምሩ እርጉዝ ነች ማለት የጀመርኩት እኔ ገና ክፍል ስንት ላይ ነው? ክፍል ስንት ላይ ነው guys? ኧረ ክፍል ስንት ላይ ነው ንገሩኝ። ጽናት ክፍል ስንት ላይ ነው? አሁን 30 ምናምን ነው። ኧረ እኔ ገና 80 ላይ ነው መሰለኝ የጀመርኩት። የምሬን እኮ ገና ስንት ጊዜ ጥንት እኮ ነው የጀመርኩት። ምንም እንትን ሳትሉ እንዴ ደጋገምኩ። አንተ ነው እንዲያስረገዝካት ምናምን እስክባል ድረስ comment ላይ አያችሁ አይደለ? ግን እኔ አያችሁኛ። በሉ like አድርጉ። እንግዲህ ምንም ማድረግ አይቻልም። Like አድርጉ። ከፈለጋችሁ ደግሞ ቀጣይ ጽናት እርጉዝ ነች። እሺ ጽናት እርጉዝ ነች። እሱንም በቅርቡ ጠብቁ። Okay ገባችሁ አይደለም? መች ነው ያስረገዝካት እንዴት ነው ምናምን እንደምትሉ ጥያቄዎች በውስጥ ጠይቁ፣ በውስጥ እነግራችኋለሁ። ለማንኛውም በትናንትናው ክፍል ከዚህ የተለየ ነገር አለ ብዬ አላስብም። እናንተ የምትጨምሩልኝ ነገር ካለ comment ላይ ጨምሩልኝ። ምናልባት ያላነሳሁት እነ ኪያ ጋ ነው። እነ ኪያ ጋ ያለውም ነገር በጣም አሪፍ ነበረ። በተለይ የኪያ ጓደኛ መመለሷ፣ ኪራን መሸሿ፣ ከዛ ህይወት መውጣቷ በዛ በኩል መሆኑ በጣም ተመችቶኛል። እሷን ያስተካከሉበት መንገድ በጣም ተመችቶኛል። እኔ እንደውም ጭራሽ እሷንም እንትን ብሎ አጣብቀው ምናምን ነገሩን ያበላሹታል ብዬ አስቤ ነበረ። እንደዛ ስላልሆነ እኔ በጣም ተመችቶኛል። አሁን ኪራ የሚያስታውስበት ጊዜ መቅረብ አለበት። በቃ ኪራ ካስታወሰ በኋላ ብዙ ነገሮችን ይፈታል። በተለይ እነ ኪያ ጋ ያለው ነገር በጣም አሳዛኝ ነው። ስራ ማግኘት አለባት። በቃ አሁን ካለችበት ችግር ሊያወጣቸው የሚችለው ኪራ ነው። ስለዚህ ኪራ ቶሎ ማስታወስ አለበት እና እሱን ነገር ነው የምጠብቀው። እኔ አሁን በቀጣይ ክፍሎች ኪራ የማስታወስ ነገር ይኖራል ብዬ ነው የማስበው። ኒናም በስሱም ቢሆን የሆነ ነገር ዘርግፋለች፣ እሱም ነገር አለ።
ባይደብቁት አሪፍ ነው ብዬ ነው የማስበው። እኔ ያለውን ነገር ባይደብቁት አሪፍ ነው ብዬ ነው የማስበው። ሁሉንም ነገር ባይነግሩት፣ በቃ የሆነ ጫፍ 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 ቢነግሩት አሪፍ ነበር፣ ማለት ያግዘዋል፣ በቃ ለማስታወስ ያግዘዋል የሚል ሀሳብ ነው ያለኝ። ናሆሜ ደግሞ ያመለጠበት መንገድ በቃ መቼ ነው የተመቸኝ። ወይኔ አንዳንዴ እኮ ከባድ እኮ ነው guys፣ አያጋጥሟችሁ እንጂ ከባድ ነው። እንደዚህ አይነት ውጥረት ውስጥ ከገባችሁ በቃ መውጫ ስታጡ በቃ በጥያቄ በጥያቄ ሲያጨናንቃችሁ በዚህ በዛ ቤት ታመልጣለህ። ናሆሜ ይመቸው። ለማንኛውም ለዛሬ ያለኝ ሀሳብ ይህንን ይመስላል። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁን ብሩህ ሌሊታችሁን ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.